ይህ ካልዕ Entertainment ዜና ነው። Subscribe በማድረግ የዘወትር የ entertainment ዜናችን ታዳሚ ይሁኑ። መልካም ቆይታ።
ሰላም ውድ አድማጮቻችን፣ ይህ የካልዕ ቲዩብ ነው። በካልዕ ቲዩብ የመዝናኛ ዜናውን ይዤላችሁ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። በየጊዜው ትኩስ መረጃ እንዲደርሳችሁ share፣ like፣ copy እያደረጋችሁ አብራችሁን ሁኑ እንላለን። ማስቲካ መብላት የማይፈቀድባት ሀገር። ወደ ሲንጋፖር የተሰማው ዜና ይህን ይልናል። በዚች የደቡብ ምስራቅ ኤስያ ውብ ሀገር በጎብኚዎቿ ተወዳጅ የሆነች ሲንጋፖር ማስቲካ ማላመጥ ከእስርም የሚያስቀጣ ወይም ደግሞ ጥቂት የማይባል ገንዘብ ቅጣት የሚያስጥልም ወንጀል ነው። ገፋ ሲል ማስቲካ ወደ ሀገሩ ሲያስገባ የተገኘ ነጋዴ ከዚህ የከፋ ቅጣት ይጠብቀዋል ይለናል። ሲንጋፖር የእስያ የተለያዩ ማንነቶች መሰብሰቢያ ትንሽ ከሚባሉ ሀገራት አንዷም ስትሆን የተዋቡ ህንፃዎች፣ ጎዳናዎች ያሏት 6 ሚሊዮን የሚጠጉ ሰዎች የሚኖሩባት ደሴትም ናት። ታዲያ የመከልከሉ ሚስጥር ምንድን ነው ካላችሁ በ1992 የሀገሪቱ መሪ ከተማዋን በማስዋብ ውስጥ አንዱ መሰናክል ሰዎች እያላመጡ በየወንበሩ፣ በየጎዳናው፣ በየታክሲው፣ በየጥጋጥጉ የሚጥሉት ማስቲካ እንደሆነም ይናገራሉ። ከዚያም ማስቲካ መብላትም ሆነ መሸጥ ክልክል መሆኑን ተናገሩ። ሲንጋፖር ጽዳት ባህል ነው። ለዛም ነው ከተወሰኑ ሴቶች በቀር ውሳኔውን የተቃወመም አልነበረም። አመል ሆኖበት ሲያላምጥ የተገኘ ታዲያ ለመጀመሪያ ጊዜ 1000 የአሜሪካን ዶላር እንዲቀጣ፣ በድጋሚም ይህን ጥፋት የሰራ ሰው 2000 የአሜሪካን ዶላር እንዲቀጣ፣ ለሶስተኛ ጊዜ ሲደግም የተገኘ ሰው ለ2 ዓመት ጽኑ እስራት እንዲቀጣም ተወሰነ። ይሁን እንጂ ከዓመታት በኋላ ሲንጋፖር ከአሜሪካ ጋር በገባቸው የነጻነት ሕግ ስምምነት መሰረት ሕጓን ማሻሻል አስገዳጅ ሆነባት። በዚህም ግን ሀገሪቷ መፍትሄ አላጣችም። ማስቲካ በፋርማሲ ውስጥ ብቻ እንዲሸጥ አደረገች። የፋርማሲ ባለቤቶች ማስቲካ የሚሸጡት ሐኪም በጤና እጅግ አስፈላጊ መሆኑን የሚገልጽ የሕክምና ማስረጃ ለያዙ ሰዎች ብቻ ነው። ይህን ሕግ የተላለፈ የመድኃኒት ሻጭ ታዲያ ከ3000 የአሜሪካን ዶላር እንዲቀጣ ከዚያም አልፎ 2 ዓመት የጽኑ እስራት እንዲቀጣም ተደነገገ። ታዲያ ሲንጋፖር ውብና ማራኪ ለመሆን ይህ ሕግ ሳይጠቅማትም አልቀረም። በኢትዮጵያ የአፍሪካ ዋንጫን ለማዘጋጀት ቅድመ ዝግጅት መጀመሩን የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ ተናገሩ። የኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫን ውድድር እንደምታዘጋጅ በተያዘው እቅድ መሰረት የቅድመ ዝግጅት ስራዎች እየተከናወኑ መሆናቸውን የባህል ስፖርት ሚኒስተር አቶ ቀጀላ መርዳሳ ገልጸዋል። አቶ ቀጀላ መርዳሳ ከዚህ በፊት በሀገራችን የኢትዮጵያ የአፍሪካ ዋንጫን እንደ ኢትዮጵያ አቆጣጠር በ2029 ወይም ደግሞ በ2030 ለማዘጋጀት እየተሰራ መሆኑን ማስታወቃቸው አይዘነጋም። አሁን ላይ ውድድሩን ለማዘጋጀት የሚያስችሉ የጥናት ስራዎችን በመስራት ላይ መሆናቸውን የገለጹ ሲሆን ውድድሩ ኢትዮጵያ ያላትን ታሪካዊ ዳራ በተጠበቀ መልኩ ለማዘጋጀት መታቀዱንም ተናግረዋል። መሟላት ስለሚገባቸው ስታዲየሞች ያስረዱት ሚኒስትሩ በብሔራዊ ስቴዲየም እና ባህር ዳር ስቴዲየምን ጨምሮ ሌሎች እንቅስቃሴዎች መጀመራቸውን ጠቁመዋል ሲል የኢትዮጵያ ብሮድካስት ኮርፖሬሽን ዘገባ ያመለክታል። ለግመሎች የትራፊክ መብራት ተተከለ ይለናል የዛሬው ዜናችን። በቻይና ጓንዡ አዋራማ የተሞላው ስፍራ ለመጓጓዣ ግመሎችን ይጠቀማሉ። ታዲያ ይህ ስፍራ ብዙ ጎብኚዎችም ይመጡበታል። በወርሃ ግንቦት በርካታ ሰዎች ወደ ቦታውም ይመጣሉ። ቦታው ታዲያ ዋነኛ የመዝናኛ ስፍራ በመሆኑ ግመሎች ስርዓት ያላቸው ተጓዦች ቢሆኑም የሀገሪቱ አስተዳደሮች የመንገድ መብራቶች ስለምን ለመኪኖች ብቻ ይሆናል፣ ግመልስ ምን ያንሳታል በማለት በበረሃ ውስጥ የግመል ትራፊክ መስራት መቻላቸውን ያመለክታሉ። ታዲያ ከከተሞች እንደምናየው ሁሉ መብራቱ ላይ የግመል ቅርጽ ያለው ቀይ መብራት ሲታይ ግመሎች ባሉበት እንዲቆሙ ይሆናል። አስከትሎም አረንጓዴ መብራት ሲመጣ ብርሃን ሲታይ ግመሎች ቆመው ከነበሩበት መሄድ ይጀምራሉ። መጨናነቅ የሌለበት የተሳካ የትራፊክ ፍሰት፣ የእግረኞች ደህንነት የተረጋገጠበት ሆነ። ታዲያ ይህ የሰሙ ጎብኚዎች ወደ ቦታው በመሄድ መፍሰስን ጀምረዋል ይለናል የዛሬው መረጃ። ውድ አድማጮቻችን፣ የሲንጋፖሩ ግብ ጠባቂ በቃ ወደ አካውንቴ ብር አታስገቡ አለ። ብዙዎቹ ወደ ባንክ አካውንታቸው ብር እየገባ የሚያሳይ መልእክት ደስ ያሰኛቸዋል። የሲንጋፖሩ በረኛ ግን ይህ ነገር በዛ እያለ ነው። መልእክቱ ደግሞ ለቻይናውያን ደጋፊ ነው። ነገሩ ወዲህ ነው። በ2026ቱ የዓለም ዋንጫ ማጣሪያ መውደቋን ያረጋገጠችው ሲንጋፖር እና ታይላንድ ይጫወታሉ። በዚህ ጨዋታ ታይላንድ ሲንጋፖርን በ3 የግብ ልዩነት ካሸነፈች ቻይና ማጣሪያውን ትወድቃለች። ታዲያ ምንም እንኳን ሲንጋፖር በጨዋታው 3-1 ብታሸንፍም ታይላንድ ሶስት ንጹህ ጎሎችን ባለማሳካቷ ቻይናው ከማጣሪያው አልተባረረችም።
የሲንጋፖሩ ግብ ጠባቂ ሐሳን ሰኒ ስጦታው እየደረሰ ያለው በጨዋታ ወቅት ግብ ሊሆኑ የሚችሉ 11 ኳሶችን ማዳን በመቻሉ ነው። አካውንቱን ከየት አገኙት ብላችሁ ከጠየቃችሁን የሲንጋፖሩ በረኛ ከእግር ኳስ በተጨማሪ ኤሌክትሮኒክስ ይነግዳል። ታዲያ ንግዱን ለማሳለጥ ሲል የተለያዩ የክፍያ መንገዶች በማህበራዊ ሚዲያ ገጾች ላይ ለጥፎም ነበር። ቻይናውያን እንግዲህ ከዚህ እያዩ ነው የሚልኩለት። ሐሰን ለምን በቃኝ አለ። ሐሰን ለተወሰነ ጊዜ የገንዘብ ስጦታው ሲላክለት ደስ እንዳለው ገልጾ ነገር ግን የሚላከው ገንዘብ በመቀጠሉ ጥያቄ እንደፈጠረበትም ተናግሯል። ይህ የሚላከው የገንዘብ ስጦታ የሚቆመው መቼ ነው? ይህስ ህጋዊ ነው ወይ የሚል ጥያቄ ተፈጥሮብኛልም ብሏል። ነገር ግን ሐሰን እስካሁን ምን ያህል ገንዘብ በስጦታ መልክ እንደተላከለት ያልተናገረ ሲሆን የሚላከው ገንዘብ ከአንድ ቦታ ላይ መቆም አለበትም ብሏል። እስካሁን የተረጋገጠ ቁጥር ባይኖርም ወደ ሐሰን አካውንት 5.8 ሚሊዮን የአሜሪካ ዶላር ገብቷል የሚል ግምቶችም አሉ። ግጥምና ዜማ ደራሲው እንዲሁም ፕሮዲውሰር አለማየሁ ደመቀ ሊመሰገን ነው። የዮቶር ድግስ የተሰኘ ልዩ የሙዚቃ ኮንሰርት ሰኔ 15 2016 ቅዳሜ ምሽት 12 ሰዓት ጀምሮ ሊካሄድ እንደሆነ አዘጋጆቹ ሰኔ 10 2016 በማሪዮት ሆቴል በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ተወዳጁ ግጥምና ዜማ ደራሲ እንዲሁም ፕሮዲውሰር አለማየሁ ደመቀን ለማክበር በርካታ ድምፃውያን ስራዎቻቸውን ያቀርባሉ። ጎሳዬ ተስፋዬ፣ ኃይልዬ ታደሰ፣ አብነት አጎናፈር፣ ግርማ ተፈራ፣ ሀሊማ አብዱራህማን፣ ሄለን በርሄ፣ ዳዊት ጽጌ፣ ብስራት ሱራፌል፣ አዲስ ለገሰ፣ አንተነህ ምናሉ፣ አበባው ጌታቸው፣ ዳግማዊ ታምራት፣ መስከረም ኡስማን ጨምሮ ከኢትዮ ለዛ ሻኩር ባንድ፣ ኩርማን ባንድ ሆነው ያቀርባሉ። የግጥምና ዜማ ደራሲው አለማየሁ ደመቀ ከ250 በላይ የግጥም ስራዎችን ለተለያዩ ድምፃውያን ያበረከተ ሲሆን በማህበራዊ ጉዳይ ላይም የሰራቸው ስራዎች አሉ። የኮንሰርቱ ዓላማ ከ1991 ጀምሮ ከ20 በላይ የሆኑ የሙዚቃ ስራዎቹን ለ15 ጊዜያት ያክል ተደጋጋሚ የታተመው ዮቶር አንደኛ ኮብላዩ ካህን እና በቅርቡ ለንባብ ያበቃው ዮቶር 2 እና 3 ለስነ ጽሁፍ አፍቃሪያን ያበረከተበትም ላለፉት 20 ዓመታት በሙያውና በክህሎቱ በሰጠው አገርና ወገንን ሲያገለግል የቆየው ደራሲና የግጥም ዜማ ደራሲ ፕሮዲውሰርና ድምፃዊ አለማየሁ ደመቀን የሚከበርበት ሁለተኛ መጽሐፉ ዮቶርን የሚመረቅበት ቀን እንደሆነ አዘጋጆቹ ገልጸዋል። የኮንሰርቱ መግቢያ ዋጋም 3000 ብር ነውም ተብሏል። ተወዳጁ የዜማና ግጥም ደራሲ እንዲሁም ድምፃዊ አብዱ ኪያር አምስተኛ አልበሙን ከ8 ቀናት በኋላ ለአድማጭ እንደሚያደርስ አስታውቋል። ከረጅም ጊዜያት በኋላ አምስተኛ አልበሙን ለሕዝብ ለማድረስ እየተንቀሳቀሰም ይገኛል። አቀናባሪ ሰላም አገኘው ሳሙኤል ሊታ ስቱዲዮ እንዳለበትና ሌሎች በርካታ ሰዎች በአልበሙ ተካተውም ሰርተዋል ተብሏል። የግጥም ደራሲ እንዲሁም ድምፃዊ አብዱ ኪያር የመጀመሪያ አልበሙን መርካቶ ሰፈሬ፣ ከዚያም በመቀጠል ምነው ሸዋ፣ ፍቅር በአማርኛ፣ በስተመጨረሻም ጥቁር አንበሳ አልበሞችንም ለሕዝብ እንዳደረሰ ይታወሳል። ውድ የካለ ቲዩብ ተከታታዮቻችን፣ አሁን ደግሞ አዳዲስ ስለሚወጡ ሙዚቃዎች ጀባ የምንላችሁ ሰዓት ላይ ተገኝተናል። ተወዳጇ ድምፃዊት ቬሮኒካ አዳነ ተካ አዲስ አልበም ልታወጣ ነው። የመጀመሪያ የበኩር አልበሟን በነሐሴ ወር 17 2016 ዓ.ም እንደሚለቀቅም ገልጻለች። የአልበሙ መጠሪያ ርዕስ መጠሪያዬ ይሰኛል። በርካታ የሙዚቃ ከያንያንም ተሳትፎበታል። አቀናባሪ አዲስ ፍቃዱን ጨምሮ ይህን አልበም 3 ዓመት የለፋችበት አልበም መሆኑንም ጠቁሟል። ድምፃዊ ቬሮኒካ አዳነ በማህበራዊ የፌስቡክ ገጿ ላይ እንዳስታወቀችው ከዚህ በኋላ የምለቃቸው ፎቶዎች ላይ ስለ አልበሜ አንዳንድ ነገር እላችኋለሁ፣ በተጨማሪም አዳዲስ ነገሮች አሉ ስትል ገልጻልናለች። ድምፃዊት ማኪ ኬቢ እውልኝ የተሰኘ ሙዚቃ ይዛ እየመጣች ሲሆን ግጥሙን ፍሬዘር አበበ ወርቁ እና ብስራት ሱራፌል፣ ዜማውን ብስራት ሱራፌል፣ ቅንብርና mixing mastering ን ጨምሮ ኪሩቤል ተስፋዬ ሰርተውታል። አርብ በናቲ ቲቪ ወደ አድማጭ ይደርሳልም ተብሏል። የአሜሪካ ፖሊስ በኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር ማየቱን ገለጸ። በአሜሪካ ኔቫዳ ግዛት ውስጥ በሚገኘው በረሃማ ቦታ አራት ማዕዘን ቅርጽ ያለው ምንነቱ ያልታወቀ አንጸባራቂ ነገር ማየቱን ፖሊስ አስታውቋል። በሳምንቱ መጨረሻ ቀናት ታይቷል የተባለው ይህ ረጅም ምንነቱ ያልታወቀ አካል የፖሊስ አባላት የጠፋው ፍለጋ በተሰማሩበት ወቅት ያገኙት መሆኑንም ገልጸዋል። የፖሊስ አባላቱ ረጅሙ አንጸባራቂ ነገር ጋስፒክ በተባለ hiking የተራራ እግር ጉዞ በሚደረግበት ሰሜናዊ ላስ ቬጋስ አካባቢ ማግኘቱን ቢቢሲ አስነብቧል። ድምፃዊ ሀና ግርማ ከ9 ወራት በፊት በሰራችው ስራ ከሰሞኑን የናሆም ሪከርድስን ሪከርድ ሰብራለች።
የተለያዩ ቪዲዮዎችንና ክሊፖችን እንዲሁም ፊልሞችን direct እያደረገች የምትገኘው አዩ ግርማ ቪዲዮውን ሰርተዋለች። አብዱ ግጥምና ዜማውን ሰርቶታል። ታምሮ አማረ ሙዚቃውን አቀናብሮታል። ሀና ግርማ ደግሞ በነሐሴ ወር 2015 አቀንቅናው በአንድ ጊዜ በሙዚቃ አፍቃሪያን ዘንድ ተወዳጅነትን አግኝቷል። በአንተ ላይ ሙዚቃ በናሆም ሪከርድስ በተለቀቀ በ9 ወር ውስጥ የ20 ሚሊዮን እይታን አግኝቷል። ይህ ኩባንያ ቪዲዮዎችን መልቀቅ ከጀመረ ጊዜ አንስቶ በአጭር ጊዜ ውስጥ ከፍተኛ ተመልካችን በማግኘት ቀዳሚውም ሆኗል። ናሆም ሪከርድስ በዩቲዩብ ከለቀቃቸው ስራዎች በቀዳሚነት ላይ የሚገኘው የታሪኩ ዲሽታጊና ሲሆን 35 ሚሊዮን ጊዜ እይታን አግኝቷል። ይህ ስራ በዚህ ቁጥር የታየው በ3 ዓመት ውስጥም ነው። የሃና ግን በ9 ወራት ውስጥ 20 ሚሊዮን የታየ ሲሆን የቬሮኒካ አዳነ ጥፍጥ አለኝ ከ2 ዓመት በፊት ተለቆ 18 ሚሊዮንም ታይቷል። ናሆም ከለቀቃቸው ስራዎች ብዙ እይታ በማግኘት ሶስተኛ ደረጃ ላይም ይገኛል። ሀና ግርማ ከዚህ በፊት በኢትዮጵያን አይዶል ብቅ ያለች ስትሆን ከተሜ፣ ቃ ጃፓኗን ወድጄ በሚሉ ነጠላ ዜማዎች እናውቃታለን።
ውድ የካዕለ ቲዩብ ተከታታዮች፣ ለዛሬ የነበረን የመዝናኛ ዜና ይህን ይመስል ነበር። ከሌላ የካዕለ ቲዩብ ጋር መልካም ቆይታ እያልኩኝ በዚሁ እሰናበታለሁ።